ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮች፣ ዛሬ በጃኖ ወቅታዊ ጉዳይ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ራሳቸውን በማስተዋወቅ ይጀምራሉ። ቀጥለን ወደ ጥያቄዎቹ ማለፍ እንችላለን። ይቀጥሉ።
ስሜ አቶ ፋሲል ካሰኝ እባላለሁ። ነዋሪነቴ በሰሜን አሜሪካ ነው። ዛሬ በኢትዮጵያ ወቅታዊ ጉዳይ ለመነጋገር ወደ ጃኖ ሚዲያ ጎራ ብያለሁ። በቀረበልኝ ጥያቄ መሰረት አንዳንድ ጥያቄዎች ካሉ መልስ ለመስጠትና በአጠቃላይ በሀገራችንና በተለይም በቅማንት ጉዳይ ላይ ለመነጋገር ነው የመጣሁት።
አመሰግናለሁ አቶ ፋሲል። እንግዲህ እኛን የጃኖ ቅማንት ሚዲያን ጥሪ አክብረው ወደ ጃኖ ቅማንት ሚዲያ ስለመጡ በጃኖ ቅማንት ሚዲያ ስም ምስጋና ከልብ ነው። ቀጥለን ወደ ጥያቄዎቹ በቀጥታ መሄድ እንችላለን። አሁን ያለው የኢትዮጵያ ሁኔታ እንዴት ነው? ያለውን ሀገራዊ ሁኔታ እንዴት ይመለከቱታል? ካለው ነባራዊ ሁኔታ አንጻር በትግራይም፣ በኦሮሚያም፣ በቅማንትም፣ በአማራ ክልል አንዳንድ አካባቢዎችም፣ በሌሎችም የኢትዮጵያ ክፍሎች፣ በቤንሻንጉል ጉሙዝም በሌሎችም አካባቢ ካለው ነባራዊ ሁኔታ አንጻር፣ በተለይም ከዚህ ከምስራቁ የሀገራችን ክፍል ድርቁ እያስከተለው ካለው ነባራዊ ሁኔታ አንጻር የኢትዮጵያን ሁኔታ በእርስዎ እይታ እንዴት ያዩታል?
ትንሽ ሰፋ ያለ ጥያቄ ነው። ቢሆንም አጠር አጠር በማድረግ ለማብራራት ያህል እኔ በማየው እይታ አንደኛ በትልቅ ጦርነት ውስጥ ነው ያለ ነው። የእርስ በርስ ጦርነት አውዳሚ፣ አክሳሪ፣ የሰው ነፍስ ቀጻፊ፣ አስቸጋሪ የሆነ ነገር ነው። ከዚህ ጦርነት ባሻገር እንደው በሁለተኛ የምናየው የኢኮኖሚው የዓለም አቀፍ የምጣኔ ሀብት ግሽፈት ሁሉም ነገር ተደባብሮበት አገሪቱ ላይ ያለው የኑሮ ውድነት ይታያል። በሶስተኛ ደረጃ እንግዲህ የፖለቲካው ጉዳይ ነው የሚታየው። እንግዲህ በዋናነት ልናነሳው የሚገባንና የምንነጋገርበት መጀመሪያ ጠቅላላ ሀገሪቱን በተመለከተ በምን አይነት የኢኮኖሚ ሁኔታ ላይ ያለች የሚለው ነገር ነው ትልቁ point። አሁን የኑሮ ውድነት በጣም እንደናረ፣ ከአቅም በላይ እንደሆነ፣ ህዝቡ መኖር እንደተመረረ በብዙ ቦታ ይሰማል። ይህንን አትናገሩ ወይንም ዝም በሉ ብሎ ልናልፈው የምንችለው ጉዳይ አይደለም። የምንዛሪ ጉዳይ ብትመለከት ከ5 ዓመት በፊት አንድ የአሜሪካን ዶላር በ25 ዶላር ብር በ25 ብር ይመነዘር ነበር። አሁን ወደ 110 ብር፣ 105 ብር ገብቷል። ይሄ ማለት ከአምስት ከስድስት ጊዜ እጥፍ በላይ ጨምሯል ዋጋው ማለት ነው። የሰራተኛው ገቢ በዚህን ያህል አላደገም። የንግድ ልውውጡ በዚህን ያህል አላደገም። የምርት እድገት ኃይሎች እድገት በዚህን መጠን አላደገም። ስለዚህ ሀገሪቱ ከምትችለው በላይ፣ ከምትሸከመው በላይ ውድቀትና ችግር ላይ መውደቋን ያሳያል ይሄ ነገር። በዋናነት የኑሮ ደረጃ መናር ማንንም ሰው ደስተኛ አያደርገውም። ደስተኛ እስካልሆንክ ድረስ አኩራፊነትን ይፈጥርብሃል። በሁለተኛ ደረጃ የምትመለከተው በየትኛውም አቅጣጫ ሰላም አለመኖሩ ነው። ይህ ማለት ደግሞ በቀኝም አድርገው በግራ ሰው እየተገደለ ሰላም ነው፣ ጸጥታ ነው፣ ጥሩ ነው ልትል አትችልም። የሰው ነፍስ ነው የሚቀጸፈው። ስለዚህ ይህ ደግሞ የሚመጣው ህዝቦችን በሰላም አረጋግቶ የመምራት ችሎታ ማነስ ይመስላል። በድምሩ ሁለቱንም ውጤቶች ስትመለከታቸው የአመራር ድክመት ነው የሚሆነው። በብዙዎች አባባል ጦርነት የፖለቲካ ክሽፈት ነው ይላሉ። እኔ ግን እዚህ ላይ የምለው ጦርነት የ leadership weakness ነው እንጂ ሌላ አይደለም። Leadership ደካማ ሲሆን ነው፣ ፖለቲካው አይደለም ጦርነቱን የሚያመጣው። Leadership ኡ ቅራኔዎችን handle የማድረግ ወይም ቅራኔዎችን የመያዝ አቅሙ ደካማ ሲሆን ብቻ ነው። የቅራኔ አያያዝ ድክመት በማዕከላዊ መንግስት ላይ ጎልቶ ይታያል። ይህ በመሆኑም እያንዳንዱ መንደር ላይ፣ እያንዳንዱ ቦታ ላይ ችግሮች ይገናሉ። የኦሮሞ ህዝብ ከአማራ ህዝብ ጋር ችግር ያልነበረበት፣ ተፋቅሮ ተጋብቶ ሲዋለድ የመጣ ህዝብ ነው። ዛሬ ምን ያጋድለዋል ብትለኝ አንድ የአመራር ችግር አለ ማለት ነው። ኃላፊነትን የማይወጣ ችግር አለ ማለት ነው። የትግራይና የመሀል ሀገሩ ጦርነት ምንድን ነው? ወይንም የብልጽግናና የህወሓት ጦርነት ምንድን ነው ምክንያቱ ብለህ ብትመለከት የአመራር ድክመት ነው። ሌላ ምንም ምክንያት አይደለም። ቅራኔዎችን በአግባቡ ያለመያዝ ችሎታ ድክመት ነው። የቅራኔ አያያዝ ችሎታ ቢኖር ጦርነቱ አያስፈልግም። በምን መልኩ ነው solution የምሰጠው፣ ይህን በምን መልኩ ፈተዋለሁ ብለህ ህዝባዊ ወገናዊነት በተመለከተው መልኩ ብታያቸው ችግሮቹ አስቸጋሪ አይሆኑም። ጦርነት እንደማያስፈልግ ማንም ዓለም ያምንበታል። ከሁሉም side ጦርነት አንፈልግም ይላሉ። አሁን በቅርቡ ከምመለከተው አሳዛኝ ታሪክ እርቅ እንምጣ ሲባል ከህወሓት በኩል እርቁን እንቀበላለን የሚል ነገር ተመጣ።
እርቁን እንቀበላለን ያሉት ሌላ ምን ምክንያት አለው? ምንም ምክንያት አያስፈልግም። ወደ ሰላም አብሮ ለመኖር እርቅ እቀበላለሁ ካለ ተቀብለህ እርቁን ማስተናገድ ነው። በዚህ ላይ ምርምር ጥናት አያስፈልግም። የምትነጋገርበትን ነጥብ አጀንዳህን ይዘህ ትቀርባለህ። እነሱም አጀንዳቸውን ይዘው ቀርበው የሚመስልህን ትነጋገራለህ። አይ የለም እርቁ ሌላ አጀንዳ አለው። በግልጽ የሚያሳይ ይሄ ነገር የኢትዮጵያ መንግስት በማዕከላዊ መንግስት ሳይሆን የሚመራው ከማዕከላዊ መንግስት ነን ከሚለው ኃይል ውጭ ሌላ መሪ እንዳለው ነው። ይሄ ጦርነት ሊቆም የሚችለው የውጭ ጣልቃ ገብነት ሲቆም ብቻ ነው። ይሄን ጦርነት እያዳመቁት ያሉትና እያራመዱት ያሉት ጎረቤት ሀገር ነን የሚሉ የውጭ ጣልቃ ገቦች ናቸው። ዙሪያ ጥምዝ አልሄድም። የኤርትራ መንግስት እጁ እስካለ ድረስ ጦርነቱ ኢትዮጵያ ላይ አይበርድም። ይሄ የትግራይ ችግር አይደለም፣ የአማራ ህዝብ ችግር አይደለም፣ የማዕከላዊ መንግስት ችግር አይደለም። የኤርትራ መንግስት ችግር ነው ኢትዮጵያን ለጦርነት እየዳረጋት ያለው። ለመደራደር የሄዱት ሰዎች ሙሉ ስልጣን የለንም ብለው ከተመለሱ ይሄ የሚያሳይህ ምንድን ነው? አንድ ሌላ አዛዥ ከኋላቸው እንዳለ ያሳያል። እርግጠኛ ነኝ አብይ አህመድ ይህን ጦርነት ማስቆምም ማስቀጠል የሚችል አይመስለኝም በእኔ እምነት። ስለዚህ ነው ሰላሙ የማይሰራው። ይህን ጦርነት ማስቆም የሚችለው ኃይል ብዬ የማምነው ወይ የምዕራባውያን ጫና በቀጥታ ሲመጣ፣ አለዛም ለህወሓት anti aircraft ወይንም anti drone የምዕራቡ ዓለም ከሰጠ፣ በሶስተኛ ደረጃ የኤርትራን መንግስት ማስቆም ከቻለ ብቻ ነው። ከነዚህ ውጭ ምንም አይነት ጦርነቱ ሊቆም የሚችልበት መንገድ የለም። ይሄ ጦርነት ደግሞ ለማንም አይጠቅምም። የአማራ ጦርነት አይደለም፣ የትግራይ ጦርነት አይደለም፣ የማንም የኢትዮጵያ ጦርነት አይደለም። ጦርነቱ የተላላኪዎች ጦርነት ነው። በቃ ይሄ ነው በግልጽ መታየት ያለበት። አንተ ኢንተርኔት ላይ መድፍ አይመጣም፣ ታንክ አይመጣም። ኢንተርኔቱን ለምን ትዘጋለህ? ባንክ ላይ መድፍ የለም፣ ታንክ የለም። ባንኩን ለምን ትዘጋበታለህ? ዳቦ ገዝቶ የሚበላበትን ጉሮሮውን ከዘጋበት አንተን የማይዋጋበት ምንም ምክንያት የለም። ምንም ቅስቀሳ አያስፈልገውም። ዳቦ ነው የሚፈልገው እሱ። እና የትግራይን ጦርነት ህጋዊ ያደርገዋል መንግስት የሚሄድበት የተሳሳተ መንገድ። ለዚህ ነው የ leadership ድክመት ነው የምልህ። እና እነዚህን ተንተርሰህ የምትሰራቸው ስራዎች ናቸው ለውጤት ሊያበቁህ የሚችሉ። ሌላውን ሌላውን ልዘጋ ትችላለህ። ዕቃም አይግባ በል፣ ምንም አይግባ በል። የወርቅ ሜዳሊያ ይዛ ለኢትዮጵያ የመጣች ልጅ ለእናቷ ደስ ብሎኛል ብላ መናገር ኢንተርኔት ስትከለክላት፣ ቴሌፎን ስትከለክላት ምን አይነት ስሜት ይሰማሃል አንተ ራስህ? እና ይሄንን ጠቅላላ ሁኔታ ስትመለከተው ድክመቱን ወደ መንግስት ያዘነብልበታል። ድክመቱን ወደ መንግስት ያዘነብልበታል። Okay፣ ከሰሜን ችግር ኖረ፣ ትግራይ ጁንታ ነው በጥባጭ ነው እንመን። ደቡብ ላይ ለምን ሰላም አይኖርም? ራሱ ጠቅላይ ሚኒስትር ማነው አብይ አህመድ ፕሬዚዳንት በሆነበት በኦሮሚያ ክልል ውስጥ ለምን የሰው ልጅ ህይወት ይቀጠፋል? እነዚህን መሰረታዊ ጥያቄዎች ስትመለከት የ leadership ድክመት ሆኖ ነው የምታገኘው። ጦርነቱ ማንንም አይጠቅምም። ወደ ጦርነት መግባት የሚያመጣው ውጤት የለም። ማንንም ደግፈህ ብትገባ ታልቃለህ እንጂ አትጠቀምም፣ አትጠቀምም። አሁን ጦርነቱ አሳዛኝ ወደሆነ ክልል አካሄድ እየሄደ ነው። የውጭ ኃይሎች ሀገሪቱን በአይሮፕላን እየደበደቡ ነው። እዚህ ደረጃ ላይ ደርሰናል። ይሄ ደግሞ አይሰማኝም የሚል ኢትዮጵያዊ በእውነት ደንታቢስነት ሳይሆን በኢትዮጵያ ሕይወት እየቀለደ ያለ መሆኑን ሊያውቀው ይገባል። በውጭ ኃይሎች የኢትዮጵያ ግዛት በአይሮፕላን እየተደበደበ ነው። በደርግ ጊዜ የኢትዮጵያ መድፍ ፓይለቶች ህዝብ ላለመጉዳት ወደ ጫካ ጥለው ይመለሱ ነበር ይባላል። ዛሬ ግን የመኖሪያ ቤት ነው እየተቃጠለ ያለው በአይሮፕላን፣ ሰዎች እየነደዱ ያሉት በአይሮፕላን። ስለዚህ የአገሪቱ ጠቅላላ ገጽታ ስትመለከተው የሞት ድባብ፣ በሞት መንፈስ እየተመራች የሞት ድባብ ወሯታል። በረሃብ በጦርነት ህዝብ እየረገፈ ነው። ይሄ ደግሞ ማለት እግዚአብሔራዊ ኃይል ከኛ ተወስዷል ማለት ነው። በዚህ ምክንያት አገሪቱ ከዚህ ለመውጣት አንድ መንገድ ነው ያላት፣ በሰላም በሰከነ አእምሮ ቁጭ ብሎ ወርዶ መነጋገር ነው። በእኔ እይታ መፍትሄው ከኛ እጅ የወጣ ይመስለኛል ማስቆም ካልቻልን በስተቀር። የኤርትራው መሪ የኢሳያስ አፈወርቂ እጅ ከኢትዮጵያ እስካለ ድረስ ኢትዮጵያ ሰላም አይኖራትም። ይሄንን በውል ማወቅ አለበት ማንም ኢትዮጵያዊ። ማንም ኢትዮጵያዊ የሞት መንፈስ፣ የጥፋት መንፈስ፣ የገዳይ መንፈስ ይዘው የሚመጣ፣ ረሃብ፣ ችግር እንኳን ለኛ ለኤርትራ እንኳን ያልተረፈ የማይምር ሰውዬ ጋር አብረህ ሁነህ ውጤት አመጣለሁ ብለህ ማሰብ በጣም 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 የተሳሳተ ነገር እና ችግሩ ያለው ከኛ ብቻ ሳይሆን ከኛ ውጭ ሆኗል። አስወጥተውታል በስህተት። ይህን ነው ለማለት የምፈልገው።
ምናልባት እንደው አቶ ፋሲል የጣልቃ ገብነትን ጉዳይ ካነሱ ሰሞኑን በትግራይ አዲዳዕሮ ላይ የኤርትራ የአውሮፕላን ድብደባ አድርጓል ተብሎ የኤርትራ መንግስት ብዙ መነጋገሪያ ሆኖ ሰንብቶ ነበርና ከ3 ወይም ከ4 ቀን በኋላ የኢትዮጵያ መንግስት መጥቶ የኤርትራ መንግስት አይደለም የደበደበው፣ እኔ ነኝ የደበደብኩት ብሎ ኃላፊነቱን ወስዷል። ይህ በእርስዎ እይታ ምንድን ነው የሚያሳየው? ምናልባት እየተደረገ ያለው ነገር እንግዲህ ይህን የሚያደርጉት አካላት እነማን ናቸው? ኢትዮጵያን እያሻገርናት ነው፣ በኢትዮጵያዊነታችን እንኮራለን፣ የኢትዮጵያዊነትን ምስል በምናባቸው ምን ያክል ስለው የሚንቀሳቀሱ ሰዎች ናቸው ይህን እያደረጉት ያለውና ምናልባት በፊትም የሆነ ጦርነቱ የተጀመረ ሰሞን፣ የአሁኑ አዲስ ጦርነት የተጀመረ ሰሞን የአየር ክልላችን አይደለም አውሮፕላን ወፍ ወፍ እንኳን አያልፍም የሚል እንትን ሰጥተው ነበረ። እንደዛ ብለው ያንን ረስተው ሰሞኑን የኤርትራ መንግስት ገብቶ ደበደበ የሚል አጀንዳ ሲመጣ ያንን ኃላፊነት እንግዲህ ምናልባት ኢሳያስ እጄን አላስገባውም ለማለትም ሊሆን ይችላል። ቅድም እርስዎ ሲሉ እንደነበሩት የኢትዮጵያ ጉዳይ ከኢትዮጵያውያን ወጥቶ በኢሳያስ እጅ ያለበት ሁኔታ የሚያሳዩ በርካታ ነገሮች አሉና ከአየር ድብደባው አንጻር ያለውን ነገር እንዴት ያዩታል?
በጣም አመሰግናለሁ። ይኸውልህ ተመልከት፣ ግልጽ በሆነ ሁኔታ እኮ የሚታይ ነገር ነው። ወታደራዊ solidarity ወስደዋል እነዚህ ሰዎች። ይሄ ማለት ወታደራዊ ውል ሲዋዋሉ ቀላል ውል አይደለም የሚዋዋሉት፣ የሚነጋገሩት ነገር አለ። ሰውየው ቀላል ሰው አይደለም ኢሳያስ ማለት። እና አሁን እነዚህ ሰዎች ኤርትራ ነው ካሉ በሌላው ዓለም ተወቃሽነት ያመጣል። ስለዚህ እኔ ነኝ በማለት ያላደረግከውንም ቢሆን አድርጌያለሁ በማለት ተወቃሽ ሆነህ ማለፍን ትመርጣለህ። ኢሳያስን save ለማድረግ የተደረገ ነገር ነው። በምዕራቡ ዓለም ግን በዚህ የሚሞኝ ህዝብ አይደለም። የምዕራቡ ዓለም ደግሞ ትንሽ ለየት ያለ ነው። Data አለው። አየር ላይ እኮ ተቀምጦ ነው የሚጠብቃቸው ያለው። ጦርነቱን እያየ ያለው እኮ በኮምፒውተር ነው የሚያዩት እነዚህ ሰዎች። ራዳር እያያቸው የተቀመጡ ሰዎች ናቸው። የማን አይሮፕላን እንደተነሳ፣ ማንን እንደመታ፣ ከየት እንደተወነጨፈ የሚያዩት ነገር ነው እኮ። Even የኢትዮጵያን አይሮፕላን ከአስመራ ብታስነሳ እንኳ የመታው ኤርትራ ነው እንጂ የሚሆነው የኢትዮጵያ መንግስት ሊሆንልህ አይችልም። የፈለግከውን የአይሮፕላን flag፣ የኤርትራን flag በኢትዮጵያ አይሮፕላን በኢትዮጵያ flag ለጥፈህ ውጊያ ውስጥ ብታስገባው ከኤርትራ እስካስነሳው ድረስ የመታው ኤርትራ ነው እንጂ ኢትዮጵያ አይደለም። የአየር ክልልህን እስከፈቀድክ ድረስ ተጠያቂው የሚሆነው እሱ ነው። በውጊያው አየር ክልሉን ፈቅዷል ወይ ነው ተጠያቂነቱ። አይደለም ነው ወረወረ አልወረወረም አይደለም ትርጉሙ እና ትርጉም አይሰጥም። የሰላም ድርድሩን በተመለከተ የማያቸው ነገሮች አሉ። ይሄ እከሌን ያላካተተ፣ እከሌን ያላካተተ የሚባል። ለትግራይ ኢንተርኔት ለመክፈት ስብሰባ አያስፈልግም። ለትግራይ ባንክ አገልግሎት ለመክፈት ስብሰባ አያስፈልግም። የኤርትራን ጦር ለማስወጣት የማንንም ስብሰባ አያስፈልግም። የፖለቲካ ስብሰባ ከሆነ ግን፣ በሀገሪቱ መጪ ዕድል ለመወሰን ከሆነ ግን ማንኛውም እንኳን በቡድን ያልተደራጀ ኃይል በግለሰብ እኔ ስለ ሀገር ያገባኛል የሚል ሰው ገብቶ እንዲሰበሰብ መደረግ አለበት ፖለቲካዊ መፍትሄ ለመስጠት። በሶስተኛ የጠየከኝ ጥያቄ ይሄ ስለሆነ ነው። ድርድሩን በተመለከተ ስትመጣ አንዳንድ ድርጅቶች አሁን አያለሁ፣ ሰማለሁ፣ እኛ መወከል አለብን፣ እከሌ መወከል አለበት፣ እከሌ መወከል አለበት። አይደለም። አሁን እሱ የእሱ ደረጃ ላይ አይደለንም። መጀመሪያ ተኩስ መቆም አለበት። በሁለተኛ ደረጃ መካሄድ ያለበት የተዘጉ በሮች ተከፍተው ኢንተርኔትና የባንክ አገልግሎት ለትግራይ ህዝብ ማግኘት አለበት። ከዚህ በኋላ ለሀገሪቱ መጪ ዕድል ፖለቲካዊ መፍትሄ ለመስጠት መነጋገር አለብኝ የሚል ኃይል በሙሉ በስብሰባው መገኘት ይችላል፣ መገኘት ይችላል። እንኳን በቡድን የተደራጀ ይመለከተኛል የሚል ስብስብ በግለሰብ ደረጃ ቀርቦ ስለ ሀገር ይሄ ይሄ ይመለከተኛል ብሎ መቅረብና መነጋገር ይገባው። ይሄ political መፍትሄ የሚያመጣው ይሄ ነው። አሁን ባለው ችግር ግን መድፍ፣ ታንክ፣ አይሮፕላን በኢንተርኔት አይመጣም። መገናኘት ካስፈለገ አሁን ባላቸው ግንኙነትም ከሚፈልጉት ምዕራባውያን ዓለም ጋር መገናኘት ይችላሉ። ኢንተርኔት ግን ለህዝብ ልቀቅ፣ ምንም ግንኙነት ችግር የማይፈጥር ነገር። የባንክ አገልግሎት ዳቦ ገዝቶ እንዲበላ የባንክ አገልግሎቱን ልቀቅለት፣ እንደ ሀገር እንደ ህዝብ። እነዚህ ቀላል የሆኑ ነገሮች ለማድረግ ህሊና ከሌለህ ሰላም ሊመጣ አይችልም። ይህ ደግሞ እርግጠኛ ነኝ ከኢትዮጵያ ማዕከላዊ መንግስት ተካሄደ ብትለኝ አላምንም፣ አላምንም። በግሌ እርግጠኛ ነኝ የኢሳያስ አፈወርቅ ክፉ ስነ ምግባር ነው፣ ሰይጣናዊ ተልእኮ ነው ይሄ ነገር። ስለዚህ ገና እጃችንም አገራችንም ሰላም የምታገኘው ከዚህ ሰውዬ እጅ ራሳችን ስናወጣ ብቻ ነው።
ወደ ዋና ወደ ሁለተኛው ጥያቄ ከመምጣቴ በፊት እንደው በዋናነት ያው እንግዲህ ሀገሪቱ የገባችበትን የፖለቲካ አዙሪት በተመለከተ ከኢትዮጵያ እጅ እንደወጣ የሚያሳዩ ነገሮችን፣ መልካም መልካም ማሳያዎችን፣ በትክክል ሊገልጹ የሚችሉ ማሳያዎችን አንስተዋል። ምናልባትም በዚህ ከቀጠለ ሀገሪቱ ወደ ከባድ ፈተና ውስጥ እየገባች ነበር። አሁን ወደ መጨረሻ እንደውም ብዙዎች የመበታተን አደጋ ሁሉ ተደቅኖባታል ወደ ማለት እያዘነበሉ ይገኛሉ። ግን የሚያሳየው አሁን በትግራይ ላይ ከተፈጸመው አንጻር፣ በወለጋም በሌሎችም አካባቢዎች እየተፈጸመ ካለው አንጻር ከዛም የከፋ ነገር እንዳለ የሚያሳይ ነገር አለና ምናልባት ወደ ሁለተኛው ጥያቄ ልምጣና በዚህ ጭንቀት ውስጥ፣ በዚህ የፖለቲካ አዙሪት ውስጥ፣ በዚህ ድብልቅልቅ ባለ ሀገሪቱ በሃይማኖትም፣ በፖለቲካም፣ በኢኮኖሚም፣ በማህበራዊም፣ በሁሉም ዘርፍ ከባድ የሆነ ፈተና ውስጥ ባለችበት ሁኔታ የቅማንት ህዝብ በምን ሁኔታ ውስጥ ነው ያለው አሁን? በዚህ ጉዳይ እርስዎ ምን ይላሉ?
አዎ፣ አሁን በምናየው ምዕራፍ ላይ ስንመለከት በእነዚህ በተከፈቱ ጦርነቶች አንጻራዊ ሰላም ያገኘ ይመስላል። ግን አንጻራዊ ሰላሙ ነገ ማንን እንደሚመለከት መገንዘብ ያለበት ይመስለኛል። ጠቅላላ ጦርነቱን በተመለከተና አሁን ያለውን የዝመቱልኝ ጥያቄ በተመለከተ አንደኛ በመንግስት በኩል የሚታየው አቅርቦት መጀመሪያ ሰው ነው ብሎ የመረዳት፣ ዜጋን በዜግነት የመቁጠር ባህሪ ሳይሆን ዜጎችን እንደ biological element የማየት፣ biological element can exist anytime ምናምን ደግሞ anytime ይጠፋል ብሎ ማሰብ። Biological element ነው ሰው የሚለው ነገር። እኔ ወይንም አንተ በአርአያ ሥላሴ ተፈጥሯል፣ ክቡር ነው፣ የእግዚአብሔር አምሳል ነው። ይሄ የኛ ጥያቄ ነው። ግን በመንግስት በኩልና በዚህ በጦርነቱ አካባቢ ባሉ ሰዎች ላይ ስትመለከተው ግን ሰው biological element ነው። Biological element ነው። የትም ቦታ ቢሞት ተቆጣሪና ተሳፋሪ የለውም። ቆጥሮ ያስረከበኝ የለም፣ ቆጥሮ የሚጠይቀኝ የለም። Social security ቁጥር የለው፣ ማን ይጠይቀኛል የሚል ይመስላል። ሂደህ በዚህ ጦርነት መሞት ማለት ምናልባት በጎንደርኛ ድርቃ ይባላል። ድርቃ ማለት ለአንድ ሰው ቀድሞ የሚሞት ፍየል ወይንም የበግ ጠቦት ማለት ነው። ጥቁር የበግ ወይንም የፍየል ጠቦት ሰውየው አደጋ እንዳያጋጥመው ቀድሞ የሚሞትለት ማለት ነው። እሱን ሊገል የመጣውን ሞት የሚሸኝለት ማለት ነው። ድርቃ ትሆን እንደሆን ነው እንጂ ታሪክም የለህም ምዕራፍም የለህም እዚህ ጦርነት ገብተህ ብትሞት። አንዱ ዳቦ ለመብላት ጥያቄ አንስቶ እየሞተ አንተ ደግሞ ዳቦ መብላት አትችልም ብለህ እገለዋለሁ ብለህ ከሄድክ ሞት የሞት ሞት ነው የሚሆነው። ለቅማንትም ህዝብ ሆነ ለአካባቢው ህዝብ፣ አጠቃላይ ለጎንደር ህዝብ በዚህ ጦርነት ውስጥ መግባት የለበትም ነው የምለው። በጭራሽ ይህ ጦርነት የኛ ጦርነት አይደለም። በጭራሽ አይመለከተንም፣ አይመለከተንም። አንተ ትሞታለህ፣ እናትህ ታለቅሳለች እንጂ የምታመጣው ለውጥ የለም። እስኪ በ1967 ወይ እንደው ልምጣታች በ1980 ዓመተ ምህረት የነበረችው ጎንደር ዛሬ አለች ወይ? ዛሬ አለች ወይ? አንተ ሂደህ እንድትሞት የሚያደርግ ነገር ምንም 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 ታሪክ የለህም። በ1966 በኢትዮጵያ ስታንዳርድ ጎንደር የነበራት ስታንዳርድ እና አሁን በ2014 ጎንደር ያላት ስታንዳርድ አንድ አይደለም። እና የጎንደር ሰው ለዚህ ጉዳይ ሟች የሚሆንበት ምንም ምክንያት የለውም። የአካባቢው ሰው ለዚህ ጉዳይ የሚሞትበት ምንም ምክንያት የለውም። ስለዚህ አርቆ ማሰብ የሚጠይቅ ሁኔታ ላይ ነው ያለነው። አርቆ ማሰብ ያለበት ሁኔታ ነው ማየት ያለብን። ዛሬ ለምትቆረጠው ዳቦ፣ ኢትዮጵያ ውስጥ ለምትገኘው እያንዳንዷ ዳቦ ወደ ሱዳን የወጡት ሰዎች ናቸው ትንሽ የዛሬን ዳቦ ባለ እንድትኖረን ያደረጉን። ወደ ቲሃ መሄድ ነው። ለቅማንት ህዝብ የምመክረው ምክር ቢኖር ወደ ታች ወደ መተማ ወደ ቋራ መሄድ ነው። ወደ ቲሃ መሄድ ነው። ወደዚህ መምጣቱ አያዋጣውም። ለማንም ወጣት አያዋጣውም። ለማንም ወጣት አያዋጣውም። ሰብዕናውን የባሰ ወደ ወደቀ ደረጃ ያደርሰዋል እንጂ አይጠቅመውም። ቢዘምትም አሸንፎ ቢመጣም ምናልባት ሊሆን የሚችለው የመንደር ሰካራም ነው እንጂ ውጤት ሊኖረው አይችልም። የራሱን ህይወት ለመለወጥ በግዴታ ወደ ምዕራብ መውጣት አለበት። ይህንን ነው ልመክር የምችለው። ይህንን ነው ልናገር የምችለው። ወደ ውጊያ መግባቱ፣ ወንድምን መግደሉ፣ እህትን መግደሉ የሚያመጣው ለውጥ የለም። በየትኛውም side ተሰልፈህ መግደሉ ትርጉም አያመጣም። አቅጣጫን ማስተካከል ግድ ይላል። በዚህ ሰዓት አርቆ ማሰብ ያስፈልጋል። ኢትዮጵያ አገር እንደ አገር እንደ እናት ለሁላችንም እጇን ዘርግታ የተቀበለች ትልቅ አስተዋጽኦ ያደረገች ባለታሪክ ሀገር ናት። ዛሬ ግን ኢትዮጵያን እወዳለሁ ይልሃል፣ ልጆቿን አይወድም። ኢትዮጵያን እወዳለሁ ይልሃል፣ ትግሬ ልይ ይልሃል። ኢትዮጵያን እወዳለሁ ይላል፣ አማራ ልይ ይላል። ኢትዮጵያን እወዳለሁ ይላል፣ ኦሮሞማ ልይ ይላል። እንደዚህ አይነት ኢትዮጵያዊ ኢትዮጵያዊ አይደለም። አንድ እናት ጥሩ ልጆች፣ መጥፎ ልጆች አሏት። ሁሉም ግን ልጆቿ ናቸው። ኢትዮጵያ የምታየው በዚህ መልክ ነው። ኢትዮጵያን የሚያይ ሰው ከወገንተኝነት ከዘረኝነት ነፃ ራሱን ሊያደርግ የሚችለው የሁሉም መብት መከበር አለበት ብሎ ነው። አንድ ጠርዝ ቁመህ አንድነት አንድነት ለመጨፍለቅ ዘረኝነት እያልክ በማውራት አታስተካክለውም። የዛን ሰው ስሜት ጠብቀህ መንቀሳቀስ ስትችል ነው። አብረን ልንኖር የምንችለው በመከባበርና በህግ ብቻ ነው። ህግ መከባበርን ይጠይቃል። ፍቅር absolute life ሲኖር ነው፣ ፍጹምነት ሲኖር ነው። ፍጹምነት በሌለበት ዓለም ፍቅር ነው አብረን መኖር የምንችለው በፍቅር ነው አይደለም፣ በመከባበር ነው፣ በህግ ነው መኖር የምንችለው። ያንተን መብት ስጠብቅ ብቻ ነው የኔን መብት ጠብቄ መኖር የምችለው። እኔ አንተን under አድርጌ እኔ አንተ በላይ ሁኜ መኖር አንችልም። ስለዚህ ለመኖር የሚዋጣን ኢትዮጵያን ኢትዮጵያ አድርጎ ለማኖር የሚያስችለን ነገር መከባበር ብቻ ነው። አንድና አንድ ገጹ ይሄ ነው። መቻቻል የሚለው አያኖረንም። በመቻቻል አብረን አንኖርም። ለምን? አንዱ እያለቀሰ ሌላው እየተደሰተ ነው መቻቻል ማለት። መከባበር ማለት ግን እኔም ያንተን ክብር አንተም የኔን ክብር አጥብቀህ ስትኖር ብቻ ነው። አንዱ ኢትዮጵያዊ ሌላው ሁለተኛ ዜጋ ሆኖ መኖር አይቻልም። እኔ ለኢትዮጵያ ነው የምዋጋው፣ ያኛውስ የፖለቲካ ልዩነት አለው እንጂ ከአንተ ኢትዮጵያዊ ነው እሱ። ይህን አምኖ መቀበል ግድ ይላል። ኢትዮጵያ እንድትኖር ኢትዮጵያዊ ፍቅር መስጠት አለብህ ለእያንዳንዱ ከአንተ የሚወጣ፣ አንተም የዛውን ኢትዮጵያዊ ፍቅር ታገኝበታለህ በምላሽ። ይሄ ነው መንገዱ ሊሆን የሚችለው። የሰላሙ መንገድ ቁልፉ ራስን መሆን ነበረ መጀመሪያ። አሁን ግን በሎሌነት ገብተናል። ከሎሌነት እስካልወጣን ድረስ ሰላም ሊመጣ ይችላል ብዬ አላምንም። በእኔ እምነት ቁልፉ ያለው ከኛ እጅ ወጥቷል፣ ከኢትዮጵያ እጅ ወጥቷል፣ ከማዕከላዊ መንግስት እጅ ወጥቷል። ቁልፉ ያለው በውጭ ሰው ትግራይና ማን ነው ኢትዮጵያ ሰላም እንድትሆን ካስፈለገ ይህ ሰውዬ ከኢትዮጵያ እጅን ሰብስብ መባል አለበት። ይሄ በኩል ምሳሌ ለቅማንት ህዝብ የማስተላልፈው መልእክት ግን እንደጠየቀኝ መሰረት አርፎ መቀመጥ፣ ግዳጅ ከመጣ ወደ ሱዳን ማኮብለል ነው የሚያዋጣ። ይሄ ብቻ ነው። ወደ ምዕራብ ኢትዮጵያ መሄድ ነው። ወደ ቲሃ ወደ መተማ መውረድ ነው የሚያዋጣ። ከተማ ውስጥ ሆኖ መገኘት የሚያዋጣ አይመስለኝም በአሁኑ ሰዓት።
ምናልባት እንደው ቅድም አንድ ጥያቄ አንስተው ነበረ። ይህ ከትግራይ ጦርነት ጋር በተገናኘ የቅማንት ህዝብ አልተሳተፈም፣ እንደ ሌሎች አካባቢዎች በንቃት አልተሳተፈም። እንደውም ትግራይ ላይ ሂደን እየተዋጋን ከኋላ ሆኖ ሲዋጋን ነበር የቅማንት ኮሚቴ ያደራጀው ታጣቂ የሚል አጀንዳ ዘርግተው አሁን ነሐሴ ወይ ሐምሌ አካባቢ አቶ አገኘሁ ተሻገር ሄደው ጎንደር አካባቢ ያሉ በእሳቸው ስር ያሉ እርሳቸው የሚመሯቸውን የቅማንትን አካባቢ ሲኦል አድርገው እየመሩት ያሉ እዛ ተላላኪ አመራሮችን ሰብስበው የቅማንት እናት ባለፈው ዓመት ጦርነት አላለቀሰችም፣ ዘንድሮ ግን እኩል ማልቀስ አለባት፣ ከሌሎች የኢትዮጵያ እናቶች ጋር እኩል ማልቀስ አለባት የሚል አጀንዳ ዘርግተው ሰሞኑን አፈና ሁሉ ጀምረው ነበረ። አንዳንድ ከስልጠና ድረስ አመልጠው የመጡ ልጆች መረጃ ይሰጡን ነበር። 3 ቀን አሰልጥነው አንድ ቀን ጥይት ተኩስ፣ አንድ ቀን የስነ ልቦና፣ አንድ ቀን ልብስ ምናምን አድርገው ሁላ ወደ ጦር ግንባር እንደሚልኳቸውም ሲነግሩን ነበረ። Especially አሁን ሰሞኑን ምዕራብ ጎንደርም ይሄ ታችኝ ይሄ ሁመራ ምናምን አካባቢም ለሰሊጥ እንግዲህ 1 ሚሊዮን 500,000 ሰራተኛ እንፈልጋለን የሚል አጀንዳ ዘርግተው እየተንቀሳቀሱ ነው ያሉት። ይህ ምንድን ነው የሚያሳየው? ወጣቱ በፍላጎት አልሄድ ሲል መንገድ ላይ አፍኖ ወደ ጦር ሜዳ የመውሰድ እንትኖች እየታዩ ነው በተደጋጋሚ። የሰራተኛ መቆሚያ ላይ ሳይቀር፣ ጎንደር የቀን ስራ የሚሰሩ ሰራተኞችን ሳይቀር ያለ ፍላጎታቸው እያፈኑ ወደ ስልጠና እየወሰዱ እንደሆነ የሚያሳይ ነገር አለና ከዚህ አንጻር የቅማንትን ህዝብ አንደኛ የህልውና ጥያቄ ያለበት ህዝብ ነው። ከዚህ አንጻር ወጣቱ በተቻለ መጠን ቅድም ሲሉ እንደነበሩት ወደ ቲያ ወይም ደግሞ የቅማንት ነፃነት ሰራዊት ወዳለበት ሄዶ ስልጠና ወስዶ ለራሱ የህልውና ትግል ማድረግ እንዳለበት ወደሚለው እንትን ብለዋልና አሁንም ድረስ ግን ያልነቃ ማህበረሰብ አለ። ይሰሙ ይሆናል፣ መረጃ ይኖረውታል ይመስለኛል። ለጥምር ጦር ድጋፍ በሚል የሚሰበሰብ ገንዘብ፣ የሚሰበሰብ የጥሬ ዕቃ፣ የማይሰበሰብ የግብአት አይነት የለም። ያ ደግሞ በተደጋጋሚ ጥያቄ ይነሳል ከህዝቡ። እየሄደ አይደለም፣ በኃይል እንኳን ብንሰጥ ጦርነት ሊዋጋ ለተባለው ኃይል እየሄደ እየተሰጠ አይደለም፣ ኦዲት ይደረግልን የሚል ጥያቄ ሁላ ሲነሳ ይስተዋላል እና በዚህ ጉዳይ የሚጨምሩት ሀሳብ ካለ።
አዎ፣ ይሄ ውስጣዊ አሰራራቸው ነው። ወደኛ ወደ ትክክለኛው አመለካከት ስንመጣ ህዝቡን በተመለከተ ነው እኔ አሁን ንግግር ላደርግ የምችለው። በማያስፈልገን በእኛ ባልሆነ ጦርነት መግባት የለብንም። ትልቁ ነገር ይሄ ነው። አፈሳ አለ፣ አፈና አለ። ይህን ለማምለጥ ያለው ጂኦግራፊ አቀማመጡ ስለሚያመች ገልበጥ ብሎ መሄድ ነው። ክፉ ቃልና ምዝግዝግን ጎንበስበስ ያለ ያልፈዋል ይባላል። አሁን አማራጩ ወደ ጦርነት መሄድ ሳይሆን ወደ ሰላም ወረዳ መሄድ ነው። እናትክን ከማስለቀስ አባትክን ከማሳዘን አንተ ሸሸት ብትል የተሻለ ይሆናል። አዎ፣ ይሄ ነው የሚያዋጣው እንጂ ነገ ራስክን የምትወቅስበት ጦርነት ውስጥ ዛሬ መሰለፍ የለብህም። ነገ ራስክን በምትወቅስበት ጦርነት ውስጥ ራስክን ማሰለፍ የለብህም። ይሄ ምንም ምንም በዚህም በለው በዚህም ከተወቃሽነት ነፃ ያወጣ ባለ ታሪክ አያደርግህም። አሁን የ1960ዎቹ ዘመን አይደለንም ያለነው። አሁን ያለነው 2020 ነው። በጣም የሰለጠነ ዘመን ነው ያለነው። አይ ብዙ የፖለቲካ አማካሪዎቹ ነው የሚሰለፉት ሰዎች "Freedom comes through the banner of the gun" ብለው የሚያምኑ፣ በጦርነት ነፃነት ይመጣል እያሉ የሚያምኑ ሰዎች ናቸው። አሁን አልውጧል። በጠረጴዛ ዙሪያ በመነጋገር ችግርን መፍታት ላይ ነው ያለው ዓለም። ይህንን ለማድረግ ደግሞ civic center ኦች፣ የሃይማኖት መሪዎች ወይም ሌሎቹ ፈቃደኛ አልሆኑም ወይንም አቅም የላቸውም። ስለዚህ አማራጭ እግርህን በእግርህ ነፍስህን ማዳን ነው። ሩጠህ ማምለጥ ብቻ ነው የሚያዋጣ። ይሄ ሰላም ለሰላሙ ያንተን የራስክን የግል ድርሻ ልታበረክት የምትችለው ጠመንጃ ባለመያዝ ነው። ለሰላሙ የራስህ የግል አስተዋጽኦ ማንንም አልገልም፣ ማንም ይገለኝ የለም ብለህ ስትኖር ብቻ ነው። እኔ ልምገል ይሄዳለሁ የምትል ከሆነ ለጦርነት እሳት እያነደድክ ነው ማለት ነው። እኔ ጦርነት እቃወማለሁ። በሀገር ውስጥ በውስጥ ለውስጥ ጦርነት አላምንም። ማንኛውም ችግሮች በጠረጴዛ ዙሪያ ሊፈቱ ይችላሉ የሚል ሙሉ እምነት አለኝ። በዚህ እምነት ነው የምናገረው። ጦርነት አይጠቅምም፣ አይጠቅምም። በዚህ ጦርነት አትራፊ እንሆናለን ብለው የሚያስቡ ትንሽ ተጠያቂነት አለብን የሚሉ የስልጣን ጥመኞች ብቻ ናቸው። ይሄ ጦርነት ከቆመ ተጠያቂ የሚያደርጋቸው ክፍሎች ተጠያቂነትን በመፍራት ብቻ ነው ይህን ጦርነት የሚቀጥሉት። አለመተማመን ነው፣ በሁለቱ መካከል አለመተማመን አለ ይላል። አይደለም፣ አይደለም። ሌላ መንፈስ ከኋላ አለ፣ ሌላ ኃይል አለ ከኋላ። እነሱ አለመተማመን አለም። እነዚህ ሰዎች እኮ ትናንትና አንድ ጠረጴዛ አብረው የነበሩ ሰዎች ናቸው። እነሱ አይደሉም ችግሮቹ። ችግሩን እየተበቀለ ያለ ሌላ ኃይል አለ። ኢትዮጵያን እየተበቀለ ያለ ሌላ ኃይል አለ።
ያ ነው የጦርነቱ መሰረታዊ point ያለው እዛ ላይ ነው። ሰውየውን ማግለል ደግሞ አልተቻለም። ማዕከላዊ መንግስት ተንበርክኮ እጁን ሰጥቷል ለዚህ ኃይል። አሁን ችግር የሆነው እሱ ነው። የተናገሩትን ቃል፣ ራሳቸው የተናገሩትን፣ ኢትዮጵያ እንዲህ እናደርጋለን፣ ለኢትዮጵያ እንዲህ እናደርጋለን ያሉትን ቃል እንኳ ማክበር ያቃታቸው በቁጥጥር ስር ስለዋሉ ነው። ራሳቸው በቁጥጥር ስር ነው ያሉት። በራሳቸው ጭንቅላት እየሄዱ አይደለም። ይሄ ነው እየታየ ያለው አሁን። ጅቡቲ ላይ በተደረገው ስብሰባ ላይ እኮ የመወሰን አቅም የለንም ነው ያሉት ሰዎቹ የሄዱት። ያ የሚያሳይህ ሌላ ወሳኝ ኃይል አለ ማለት ነው ከኋላ። ያ ወሳኝ ኃይል አብይ አህመድ እንዳይመስልህ አይደለም። አብይ አህመድ ሰላም ሆኖለት ግዛቱን መቀጠል ነው የሚፈልገው። ሌላ ችግር የለበትም እሱ። ግን ይሄ አይደለም የሱ ችግር፣ ከኋላ የሚያዘው ኃይል ስላለ ብቻ ነው። በኢትዮጵያ የውስጥ ጉዳይ ለድርድር እኮ ነው ኤርትራ መግባት አለባት ተብሎ እኮ ነው ፓርላማ ውስጥ ጥያቄ የቀረበው። ይሄ ምን ያሳይሃል አንተ? ምን አገባት በኢትዮጵያ የውስጥ ጉዳይ የኤርትራ መንግስት ምን አገባው? ምንም አያመለከተው። ድርድር ውስጥ ኤርትራ መግባት አለባት ብለው የሚሉ ኃይሎች ያሉበት ቦታ ላይ ነው ያለነው። አሳዛኝ ታሪክ ውስጥ ነው ያለነው። ይሄ እስካልተስተካከለ ድረስ፣ ኤርትራ የምትባል ሀገር እጅና እግሯን እስካልሰበሰበች ድረስ ሰላም ለመኖር በጣም ችግር ነው። ድርድሩም አይሰራም። የወያኔና የብልጽግና ችግር አይደለም አሁን ችግሩ። ችግሩ በኢትዮጵያ ሕዝብና በኤርትራ መንግስት፣ በሻዕቢያ መንግስት መካከል ነው ችግሩ ያለው። አሁን እኮ በትክክል መሬት ላይ ወርደህ ታሪኩን ልመልከተው ብትል የትግራይ ህዝብ እኮ መስዋዕትነት የከፈለው ለትግራይ አይደለም። አሁን እየከፈለ ያለው ለኢትዮጵያ ነው እየከፈለ ያለው መስዋዕትነቱ። ሻዕቢያ በሚባል ድርጅት ከምትፈርስ አገር ለማዳን ነው እየታገለ ያለው። እውነቱን እንንካው ካልነ ይሄ ነው የሚታየው። በትክክለኛ መሬት በወረደ ሁኔታ ስትመለከተው የትግራይ ህዝብ አሁን መስዋዕትነት እየከፈለ ያለው ለኢትዮጵያ አንድነት ነው። የኢትዮጵያን አንድነት ለማፍረስ ከሚታገል የሻዕቢያ መንግስት ጋር ነው እየተዋጋ ያለው። ስለዚህ ማንም ኢትዮጵያዊ ወደ ጦርነቱ መግባቱን ቢተወው የተሻለ ነው ብዬ ነው ማምነው።
በጣም ጥሩ። በመጨረሻ አንድ ጥያቄ፣ ማጠቃለያ ጥያቄ ላንሳ። በጣም ሌሎች በጉዳዩ ዙሪያ ሙያው አለን፣ እውቀቱም አለን፣ እውቅናውም አለን፣ በአካባቢው አለን ከሚሉ ሰዎች በተለየ መልኩ ነው ሰፋ አድርገው እያዩት ያለው። እና እንደው በመጨረሻ ሀገሪቱ ካለችበት የፖለቲካ ቀውስ አንጻር ቅማንት በዚህ ውስጥ አንዱ ተጎጂ ነው። ከሌሎች ባልተናነሰ መልኩ፣ እንደውም ከዛ በላይ የህልውና ችግር ውስጥ፣ የህልውና አደጋ ውስጥ፣ የህልውና ችግር ውስጥ የገባ ህዝብ ነው። እና ከዚህ አንጻር ቅማንትስ ሌሎችም ሀገሪቱ ካለችበት ፖለቲካ ቀውስ አንጻር ራሱን ለማዳን ምን ማድረግ አለበት? ከሌሎች ጋርስ ያለውን እንትን በምን መንገድ መቀጠል አለበት የሚለውን በዚህ ጉዳይ ሰፋ ያለ ማብራሪያ ከሰጡን አንጻር ጠቅለል አድርገው አጠር ያለች አስተያየት ቢሰጡ።
አዎ፣ በቅርቡ ምናልባት ታስታውስ ይሆናል አንተም ራስህ በደቡብ የጉራጌ ብሔረሰብ ሌሎችም ብሔረሰቦች የክልል ጥያቄ አንስተዋል። እኔም የቅማንትን ጥያቄ በአሁኑ ሰዓት ከዛ አንጻር ነው ማየው። የዚህ አካል ነው የቅማንት ጥያቄ፣ የዚህ አካል ነው። ይሄም የሚሆነው ምንድን ነው? የክልል መብት ጥያቄ ውስጥ መግባት ግድ ይለዋል በአሁኑ ሰዓት አሁን ባለበት ሁኔታ። ምክንያቱም እየተካሄደ የመጣው አካሄድ ስትመለከተው ጎንደርን የማጥፋት mission ነው። ላለፉት ዘመናትን ብትመለከት በዚህ ላይ እየተካሄደ ባለው ሁኔታ ይህ አካባቢ ራሱን ክልል አድርጎ መኖር ካልቻለ በስተቀር ሌላ አማራጭ አይኖረውም የሚል እምነት አለኝ፣ politically ለምታየው ነገር። ምክንያቱም በተለጣፊነት የምትኖረው ህይወት ለውጥ አያመጣም። በዚህ ጉዳይ ላይ የክልል መብት ስትጠይቅ ደግሞ ራስክን የመከላከልና ራስክን የማየት ግዴታ አለብህ። እንበል ቀደም ሲል በብዙ ሀሰተኛ ሚዲያዎች ከትግራይ ጋር ከወያኔ ጋር ግንኙነት አላቸው የሚል ፕሮፓጋንዳ ሲሰራ ነበር። ቀደም ሲል ነበር። አሁን ግን ብንሆን ደስ ይለኛል። እኔ በግሌ ምንድነው ችግሩ? ኢትዮጵያውያኖች አይደሉም እንዴ? ወንድሞቻችን አይደሉም እንዴ? እንዲያውም የሚያሳዝነው የምታለቅሰውን የትግራይ እናት እምባ አላይም ማለት አስነዋሪነት ነው። አሁን ኦርቶዶክሶች ናቸው፣ እስላሞች ናቸው፣ በሃይማኖትም ቢሆን ወንድሞቻችን ናቸው፣ በሀገር ልጅነቷ ወንድሞቻችን ናቸው። የእነሱ pain የማይሰማን ከሆነ በጣም ጨካኞች ነን፣ በጣም ጨካኞች ነን። ብንደግፍም ስህተት አይደለም። አሁን ትናንትና ስልጣን ላይ መንግስት ላይ ስለነበሩ፣ መንግስት ስለነበሩ ብንቃወማቸውም ስህተት አልነበረም። ዛሬ ደግሞ መከራ ሲወርድባቸው እንደ ዜጋ፣ እንደ ወንድምነታቸው፣ እንደ ኢትዮጵያዊነታቸው ችግራቸው ችግራችን ቢሆን ችግር የለውም። የአማራ ህዝብ ችግር እኮ የኛ ችግር ነው። የኦሮሞ ህዝብ ችግር እኮ የኛ ችግር ነው። የጉራጌ ችግር የኛ ችግር ነው። ይሄንን በምንቀበልበት አይን የትግራይም ችግር የኛ ችግር ነው። በዚህ መልኩ ነው ማየት ያለብን። አቅም ቢኖረን ልንረዳቸው ልናግዛቸው ይገባል። በረሃብ ይሙቱ ብለን የምንፈርድ ጨካኞች መሆን አንችልም። እና እይታችን በዚህ ላይ ያተኮረ መሆን አለበት። ለማንም ደስ ይበለው የሚል የፖለቲካ አመለካከት ምንሄድ ከሆነ የተሳሳትን እንሆናለን። ፍጹም እንሳሳታለን። አሁን እኔ በተወሰነ ደረጃ አሁን ባነሳው ሁኔታ ለአካባቢዎች በጎ እይታ ያላቸው ሰዎች እንዳሉ መታየት እንደጀመሩ እያየው ነው። ቀና አመለካከት ያላቸው ሰዎች እየመጡ እንደሆነ እያየው ነው። ይሄ መጠናከርና መቀጠል አለበት። ሌላው ትልቁ ነገር ህዝብ ባለስልጣን እስካልሆነ ድረስ የተወሰነ ኃይል መንግስትን እየመራ ኢትዮጵያ ውስጥ መንግስት መሆን አይችልም። ኢትዮጵያ የምትለየው በዚህ ነው። ኢትዮጵያ የምትለየው በዚህ ነው። መንግስት ጉልበታም የሆነባቸው ሀገሮች አሉ። ኢትዮጵያ ግን አታስተናግድም ይሄን በጭራሽ። ላለፉት ዘመናት ህዝብ ነው እየተሸነፈም ሆነ እያሸነፈ የመጣው ህዝብ ነው። ጦርነቶቹ የህዝብ ጦርነቶች ናቸው። አድዋ በለው ምን በለው ምን በለው መንግስት ሰራዊት ኑሮት የተሰለፈበት ጊዜ የለም። ህዝብ ነው አገሩን ጠብቆ ይኖር። ባለ ታሪኩ ህዝብ ነው። የዚህን ህዝብ ክብር ጠብቀህ እስካልሄድክ ድረስ አንድ ቀን መዋረድህ አይቀርም። በአደባባይ ትዋረዳለህ። ኢትዮጵያ የምትባል ሀገር ቀላል ሀገር አይደለችም። ሌሎች እንደሚያስቧት አይነት ሀገር አይደለችም። እና ጥንቃቄ ይጠይቃል። በጣም ጥንቃቄ ይጠይቃል። የአመራር ብስለት ይጠይቃል። ይህንን ነው ላሳስብ የምፈልገው። እና የቅማንት ህዝብ ለመብቱ አሁንም መታገል አለበት። ፍጻሜ እስካልደረሰ ድረስ መቀጠል አለበት። እኛም ከጎኑ አብረን ለመብታችን እንታገላለን። ለቅማንት ህዝብ የምናደርገው የመብት ትግል ለኢትዮጵያ ህዝብ የምናደርገው የመብት ትግል ጭምር እንደሆነ እናምናለን። እኔ በግሌ እንደዛ ነው የማምነው። ዓለም አቀፋዊ መብቶች፣ የህዝብ መብቶች እንዲከበሩ እደግፋለሁ። ከዓለም አቀፋዊ የህዝብ የሰብአዊ መብቶች አንዱ የሰው ልጅ አብሮ ተከባብሮ መኖር ነው። ይሄ በተነካበት ቦታና አቅሜ በፈቀደው ቦታ በሙሉ ገብቼ ይሄ መብት እንዲከበር እታገላለሁ። ቅማንትም የዓለም አቀፍ ህብረተሰብ አካል ነው። የመብት ጥያቄውን ደግፍለታለሁ። ጥያቄውን ደግፍለታለሁ። ለምን እንደውም አልደግፍለት? ደግፋለሁ። እና በዚህ መልኩ ነው የምንሄደው።
በጣም ጥሩ አቶ ፋሲል፣ ጊዜዎትን ሰውተው ለሰጡን ሰፋ ያለ ማብራሪያ በጃኖ ቅማንት ሚዲያ ስም አሁንም ከልብ በድጋሚ እያመሰገንኩ መልካም ጊዜ እንዲሆንልዎት እመኛለሁ። በቀጣይ በሌላ ፕሮግራም እንደምንገናኝ ተስፋ አደርጋለሁ። መልካም ጊዜ ይሁንልዎት።
አመሰግናለሁ። እኔም በበኩሌ።
ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ በወቅታዊ ጉዳይ ከአቶ ፋሲል ጋር የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ ይሁንላችሁ።